ሰላም ጤና ይስጥልኝ ቤተሰቦች፣ እንኳን ወደ ቻናላችን በሰላም መጣችሁ። ዛሬም አንድ እጅግ በጣም አስፈላጊ መንፈሳዊ ጉዳይ እናወራለን፣ ስለ ንስሐ። ንስሐ ብዙዎቻችን የምንሰማው ቃል ቢሆንም፣ ከብዙ አባቶች የምንሰማው ነገር ቢሆንም፣ ምንነቱንና ለምን እንደሚያስፈልገን እንዲሁም ደግሞ እንዴት ንስሐ መግባት እንዳለብን ምን ያክል እንረዳለን? በዚህ ቪዲዮ በሰፊው የምንወያይበት ይሆናል። አስፈላጊነቱንና የሕይወታችንን ሰላምስ እንዴት እንደሚያድስ አብረን የምንመለከት ይሆናል። ወደ መጀመሪያው ሀሳብ ስገባላችሁ ንስሐ ምንድን ነው የሚለውን ነው መጀመሪያ ከትርጉሙ መነሳት አለብን። ንስሐ የሚለው ቃል በቀላሉ ሲተረጎም ከሰራነው ስህተት ወይም ደግሞ ኃጢአት ወደ እግዚአብሔር መመለስ ማለት ነው። ይህ ማለት ግን አንድ ጊዜ ተጸጽተን ዝም ብለን መቀመጥ አይደለም። ንስሐ የልብ ለውጥ፣ የሀሳብ መታደስ እንዲሁም ደግሞ ወደ መልካም ነገር መዞር ማለት ነው። ንስሐ የጥፋተኝነት ስሜትን ብቻ ሳይሆን ከዚያ ስሜት ተላቀው ወደ እውነተኛ ነፃነት የሚወስድ መንገድ ነው። ኃጢአት በእኛና በእግዚአብሔር መካከል ግድግዳ ሲፈጥርብን፣ ንስሐ ደግሞ ያንን ግድግዳ አፍርሶ ወደ እርሱ እንድንመለስ ያስችለናል። ታዲያ ለምን ንስሐ ያስፈልገናል ካላችሁኝ፣ ምናልባት እኔ ብዙም አልበድልም፣ ንስሐ ግን ለምን ያስፈልገኛል ብላችሁ ታስቡ ይሆናል። መጽሐፍ ቅዱስ በሮሜ 3:23 ላይ ሁሉ ኃጢአትን ሰርቷልና የእግዚአብሔርም ክብር ጎድሏቸዋል ይላል። ሁላችንም ሳናውቅም ሆነ እያወቅን በቃል፣ በሐሳብ ወይም ደግሞ በስራ እንበድላለን። ንስሐ የምንገባው የሰራነውን ኃጢአት የእግዚአብሔርን ቸርነትና ምሕረት በመጠየቅ ይቅርታ ለማግኘት ነው። የመጀመሪያው ነገር ሰላምን ለማግኘት። ኃጢአት የሰላም ጠላት ነው። ንስሐ ግን ከጥፋተኝነት ስሜት፣ ከፍርሃትና ከጭንቀት ነፃ አውጥቶ ውስጣዊ ሰላም ይሰጠናል። ከእግዚአብሔር ጋር ለመገናኘት ነው። ሁለተኛው ኃጢአት ከፈጣሪያችን ያርቀናል። ንስሐ ደግሞ የእግዚአብሔርን ፍቅርና ይቅርታ እንድንለማመድበት የሚያስችለን መሳሪያ ነው። ሶስተኛው ነገር ሕይወትን ለማደስ ነው። ንስሐ የሕይወት ለውጥ ያመጣል። የድሮውን ኃጢአተኛ ማንነታችንን ትተን በአዲስ መንፈስ ለመኖር የሚረዳን ትልቁ መሳሪያ ነው። ወደ ሶስተኛው ሀሳባችን ስንገባ የመጽሐፍ ቅዱስ የንስሐ ምሳሌዎች እነማን ናቸው የሚለው ነው። ማለትም መጽሐፍ ቅዱስ ስለ ንስሐ ብዙ ምሳሌዎችን ያቀርባል። ጥቂቶቹን ብንመለከት ከንጉስ ዳዊት እንጀምርና ንጉስ ዳዊት ከኦርዮና ከቤርሳቤ ጋር ከሰራው ታላቅ ኃጢአት በኋላ የገባው ልባዊ ንስሐ በመዝሙረ ዳዊት 51 ላይ በግልጽ ተመዝግቧል። አቤቱ እንደ ቸርነት ብዛት ማረኝ የሚለው ቃል ማለት ነው። የንስሐን ጥልቀት ያሳየናል። የእግዚአብሔርንም ይቅርታ አግኝቷል። ሁለተኛው ታክስ ሰብሳቢው ማለትም ቀረጥ ሰብሳቢው ዘኪዮስ ነበር። ኢየሱስ ክርስቶስን ካገኘ በኋላ ንስሐ ገብቶ የሰረቀውን 4 እጥፍ እንደሚመልስ፣ ንብረቱንም ለድሆች እንደሚሰጥ ቃል ገባ። ንስሐ ከቃላት ያለፈ በተግባር የሚገለጥ ለውጥ መሆኑን ከዘኪዮስ እንማራለን። ሶስተኛው ምሳሌያችን የሚሆነው አባካኙ ልጅ ነው። ማለትም አንድ ባለጸጋ ሁለት ልጆች ነበሩት። አንደኛው ልጅም ከሀብቱ ግማሹን እፈልጋለሁ ሳትሞት አውርሰኝ ያለውን ልጅ እናያለን። ይህ ታሪክ ከእግዚአብሔር ርቆ በኃጢአት ከኖረ በኋላ ወደ አባቱ በፍቅር የተመለሰውን ልጅ ታሪክ ይነግረናል። አባቱ ሳይጠብቀው በፍቅር እንደተቀበለው ሁሉ ማለትም ሳይፈርድበት፣ እግዚአብሔርም እኛን በንስሐ ስንመለስ በደስታ ይቀበለናል። ይህ ትልቁ ማሳያችን ነውና ማለት ነው። እነዚህ ታሪኮች የሚያሳዩ ንስሐ ለመግባት ዘር፣ ሀብት፣ የኃጢአት ብዛት ምንም እንደማይገድበው ነው። የእግዚአብሔር ምሕረት ከኃጢአታችን ይበልጣልና። አራተኛው ሀሳባችን የሚሆነው እንግዲህ ተግባራዊ የንስሐ እርምጃዎች ናቸው። ማለትም እንዴት ንስሐ እንግባ የሚለውን፣ እንዴት ንስሐ መግባት እንችላለን የሚለውን ነገር ነው። የመጀመሪያው ነገር የሚሆነው እንግዲህ እዚህ ሀሳብ ላይ ኃጢአትን ማመንና መቀበል ነው። በመጀመሪያ የሰራነውን ስህተት አምነን መቀበል አለብን። ንስሐ ማጽደቅ ማለትም ራስን ማጽደቅ ንስሐን ይገታልና ማለት ነው። ሁለተኛው ነገር መጸጸትና ለመለወጥ መወሰን ነው። በሰራነው ነገር ልባዊ ጸጸት ሊሰማን ይገባል። ከዚህ በኋላ ላለመድገም ጽኑ ውሳኔ ማድረግ በጣም ወሳኝነት አለው። ምክንያቱም ከእግዚአብሔር ጋር የመኖር ትልቁ ድልድያችን ስለሆነ ማለት ነው። ሶስተኛው ሀሳባችን እንግዲህ እነዚህን ደረጃዎች ካለፍን በኋላ ንስሐ መግባት ነው። ይህ ደግሞ በቤተ ክርስቲያናችን ስርዓት መሰረት ለንስሐ አባት ወይም ደግሞ ኃጢአታችንን ለንስሐ አባታችን ለነፍስ አባታችን መናዘዝን ያካትታል። የንስሐ አባታችን የእግዚአብሔርን ይቅርታ የምናገኝባቸው አማላጃችን ናቸው። እነርሱ ይሰሙናል፣ ይጸልዩልናል፣ እንዲሁም ደግሞ መንፈሳዊ ምክር ይሰጡናል። አራተኛው ደረጃችን ማለትም አራተኛው እርምጃችን የሚሆነው የበደሉንን ወይም ደግሞ የበደልናቸውን ሰዎች ይቅርታ መጠየቅና የበደሉንን ብለን የምናስባቸውን ደግሞ ይቅርታ ማድረግ ነው። ንስሐ የተሟላ የሚሆነው እኛም የበደሉንን ይቅር ስንል ነው። እንዲሁም ደግሞ በድለናቸው ከሆነ ደግሞ ይቅርታ መጠየቅ በጣም አስፈላጊው ነገር ነው። የመጨረሻው ሀሳብ የሚሆነው የንስሐ ፍሬ ማፍራት ነው። ማለትም ንስሐ ከገባን በኋላ በድጋሚ ወደ ቀድሞ ኃጢአታችን ላለመመለስ ጥረት ማድረግ አለብን። በንስሐ የጸዳ ልብ በጎ ስራዎችን ለመስራት ያነሳሳልና ማለት ነው። ነገር ግን አይበለውና ሰዎች ነን፣ ድክመት ይኖረናል። ድጋሚ በዛው በተመሳሳይ ኃጢአት ብንወድቅ እንኳን ተመልሰን ወደ ንስሐ መመለስ እንዳለብን ትልቁ ማሳያ ይሆናል ብዬ አስባለሁ። የመጨረሻው ነገር እንግዲህ የንስሐ በረከቶችን ለመመልከት ነው ያሰብኩት። ንስሐ ስንገባ የምናገኛቸው በረከቶች በጣም ብዙ ቢሆኑም ጥቂቶቹን ለማንሳት ያክል እንግዲህ የኃጢአት ይቅርታ ነው። ከሁሉም በላይ የእግዚአብሔርን ምሕረትና ይቅርታ እናገኝበታለን። ነፃነትና ደስታ ማለትም የጥፋተኝነትን ቀንበር ከላያችን ይወገዳል። ምክንያቱም በእርሱ ድነናላ፣ በንስሐው ኃጢአታችን ተፍቆልናልና። ሶስተኛው ነገር መንፈሳዊ እድገት ነው። ከእግዚአብሔር ጋር ያለን ግንኙነት ይበልጥ እየተጠናከረ ይሄዳል። የመጨረሻው እንግዲህ በዚህ ቪዲዮ ለማንሳት ያሰብኩት ሀሳብ የንስሐ በረከቶች ብዬ ሰላምና ተስፋ ይሰጠናል። ማለትም ውስጣዊ ሰላምና ለወደፊት ሕይወት ተስፋ እናገኝበታለን። ውድ ተመልካቾቻችን፣ ንስሐ የድክመታችንን ምልክት ሳይሆን የጥንካሬያችንና የእግዚአብሔር ምሕረት የመረዳታችን ምልክት ነው። የንስሐ በር ሁልጊዜም ክፍት ነው። በማንኛውም ጊዜ ንስሐ ለመግባት ስንወስን እግዚአብሔር በሰፊው እጁ ይቀበለናል። ይህ ቪዲዮ ጠቃሚ እንደነበረ ተስፋ አድርጋለሁ። ሀሳቦቻችሁን እንዲሁም ጥያቄዎቻችሁን ከታች ባለው comment መስጫ ላይ አስቀምጡልኝ። ቪዲዮን ከወደዳችሁት like ማድረግ እንዲሁም ደግሞ ለሌሎች እንዲዳረስ share ማድረግ አትርሱ። ለተጨማሪ መንፈሳዊ ትምህርቶች subscribe ያድርጉ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሁሉ የተመሰገነ ይሁን። በሰላም ቆዩ። አመሰግናለሁ።